ከፍቅረኛችን ወይንም ከትዳር አጋራችን ጋር የምንተኛበት position ወይንም ቅርጽ ስለ ግንኙነታችን ምን ይናገራል? በርከት ያሉ ሳይኮሎጂስቶችና ተመራማሪዎች እንዳጠኑት ከሆነ በፍቅረኛሞች ወይንም ባለትዳሮች መካከል የሚፈጠሩ ማንኛውም ችግሮች አልጋ ላይ በሚያሳዩት አተኛኝ እንደሚንጸባረቅ ይናገራሉ። ዛሬ እነዚህን አተኛኞች በሚገባ ትርጉማቸውን እናሳያችኋለን። ከእናንተ የሚጠበቀው ሙሉ ቪዲዮውን በማየት subscribe ማድረግ ብቻ ነው። እንጀምር። አንደኛ፣ የጫጉላ አተኛኝ። ይህ አተኛኝ ብዙ ጊዜ ጥንዶቹ አብረው መተኛት የጀመሩ ሰሞን ወይንም ብዙ ጊዜ ተራርቀው ሲገናኙ የሚያሳዩት የአተኛኝ አይነት ነው። ይህ አተኛኝ ብዙ ጊዜ ለቤተሰቦቻቸው ወይንም ለትዳር አጋራቸው ትልቅ ፍቅር ባላቸው ባለትዳሮች ወይንም ፍቅረኛሞች የሚዘወተር የአተኛኝ አይነት ነው። Dialogue position። ይህ አተኛኝ የሚዘወተረው በመካከላቸው ጠንካራ ግንኙነት ባላቸው ጥንዶች ነው። ሶስተኛ፣ sweetheart position። እንደዚህ አይነት አተኛኝ ብዙ ጊዜ ሐሳባቸውን ወይንም ስሜታቸውን በማይደባበቁ ጥንዶች መካከል የሚዘወተር ነው። እርስ በርሳቸውም በጣም የሚቻቻሉና የሚተሳሰቡ ናቸው። በግንኙነታቸውም ላይ ወንዱ bossy ወይንም አለቃ የሚባል ነው። አራተኛ፣ ጀርባ ለጀርባ ተነካክቶ መተኛት። እንደዚህ የሚተኙ ጥንዶች በጣም ደስተኛና የፍቅር ሕይወታቸው ላይ በርካታ አዳዲስ ነገሮችን መሞከር የሚያስደስታቸው ናቸው። አተኛኛቸውም እርስ በርሳቸው ያላቸውን ትልቅ መከባበርና ጽናት የሚያሳይ ነው። አምስተኛ፣ ጀርባ ለጀርባ ተራርቆ መተኛት። ይህ አተኛኝ የሚያሳየው ጥንዶቹ ግጭት ላይ ወይንም አለመስማማት ላይ መሆናቸውን ነው። በሌላ በኩል ደግሞ ሁለቱም እርስ በርሳቸው ጥገኛ ያልሆኑ ሲሆን ከአጋራቸውም ውጪ በርከት ያለ ጊዜ ያለምንም ችግር ማሳለፍ የሚችሉ ናቸው። ስድስተኛ፣ king of the bed position። ብዙ ጊዜ አልጋ ላይ እንደዚህ የሚተኙ ጥንዶች በባህሪያቸው ስሜታቸውን በአፍ ወይንም በጽሁፍ ከመግለጽ ይልቅ በተግባር ማሳየትን የሚመርጡ ናቸው። በሌላ በኩል ደግሞ አዘውትረው እንደዚህ የሚተኙ ሴቶች በውስጣቸው ያለውን የራስ ወዳድነት ስሜት ያንጸባርቅባቸዋል። ሰባተኛ፣ the spoon position። እንደዚህ አይነት የአተኛኝ ቅርጽ ብዙ ጊዜ የፍቅር ሕይወት አድናቂ ወይንም passionate በሆኑ ፍቅረኛሞች መካከል የሚዘወተር ነው። ይህም ብዙ ጊዜ በአዲስ ፍቅረኛሞች ወይንም ባለትዳሮች የሚዘወተር ሲሆን ከኋላ ያለው ሰው ግንኙነቱ ላይ ዋና ወይንም አልፋ የሚባለው ነው። የእናንተ የትኛው ነው? Comment ላይ አሳውቁን። Screen ኑ ላይ የምትመለከቱትን ቪዲዮ በመንካት የግል አተኛኝ ቅርጻችን ከድብቅ ባህሪያችን ጋር ምን እንደሚያገናኘው ማወቅ ትችላላችሁ። በቀጣይ ቪዲዮ እንገናኝ።